ክቡር አምባሳደር፣ ክቡር brand ambassador ዲያቆን ሄኖክ ኃይሌን በክብር እንቀበለዋለን።
ሴት አለ እባካችሁ። እኛ ባዶ አለባበስ ነው ያለ ነው። እንግዲህ
እርሱ በሃይማኖታዊ
አዎ፣ በጣም እናመሰግናለን።
በጣም በጣም እናመሰግናለን። በሰንበት ነው ያገኘነው ደግሞ ደስ በሚል ሁኔታ። እንኳን አደረሰ።
እንኳን አብሮ አደረሰ።
እባክህ።
ቦታን ቀየርካት። እዚህ ይሻልሃል።
እዚህ ይሻልሃል። አዎ፣ እኔ እዛቸው እሆናለሁ።
ተመቸ። በቃ እዛ ጋር ለአንተ።
ምናልባት ዲያቆን ቀደም ሲል 12 ገደማ መጽሐፍትን ጠቅሻለሁ። ያጎደልኩት የሳትኩት ካለ አሁን እርማቱን ከአንተ እንጠብቃለን።
እሺ፣ እንዴት አደራችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን ደህና መጣ።
እንኳን ደህና ቆየኸኝ። የጨመርከው ነው ያለው እንጂ።
ኧረ እባክህ ጭራሽ ጭራሽ ጨመርኩኝ። ያንተ ያልሆነ አካተትኩ።
አይ፣ ወደ 15 ናቸው በእርግጥ በቁጥር፣ ግን ባህሪያትና ሉተርና ሚካኤል ያልታተሙ ናቸው። የጨመርኩ ያልኩት ነው።
ስለዚህ አስቤው ነው እንደሚወጣ።
አዎ፣ መንገድ ላይ ያለ ግን ለመቄዶንያ ያው አምባሳደር ተብዬ ከተሰየምኩ በኋላ ባዚሊያድ የሚል መጽሐፍ ለመቄዶንያ ገቢ እንዲሆን በዝግጅት ላይ ነበረ። እንግዲህ እግዚአብሔር ከፈቀደ ይሄ ገቢ ማሰባሰቢያ ከተጠናቀቀ በኋላ ራሱን የቻለ event አድርገን ደግሞ ለመቄዶንያ ባዚሊያድ የሚለውን መጽሐፍ እናስረክባለን።
በትክክል እናስረክባለን፣ እናስረክባለን። በትክክል እኔ በጣም ደስ ብሎኛል ስለተገናኘን።
እኔም በጣም።
በጣም በሺዎች የሚቆጠሩ ደግሞ ሀገር ውስጥም በውጭም ያሉ ያንተ መምጣት በጉጉት እየጠበቁ ነበር። ምክንያቱም እኔና ያሬድ ከጠዋት ጀምሮ ቅስቀሳ እያደረግን ነበረ። ስለዚህ ይኸው ተቀላቅሎናል ዲያቆን ሄኖክ። ከዚህ በኋላ እንግዲህ እጃችሁ ከምን እያልን መቀጠል ነው።
በጣም ጥሩ።
እንደዚሁ በቀጥታ ደግሞ በመቄዶንያ እዚህ አቀብለውኛል። እንግዲህ የዩቲዩብ እና የቲክቶክ ቻናል ላይ እንደዚሁ በቀጥታ ስርጭት ላይ እንገኛለን። ይህንን በ7979 ዛሬ በጣም በአነስተኛ የብር መጠን ወይም ደግሞ ለሁሉም ሰው በሚመች አቅም ሁሉም ሰው የሚሳተፍበት ልዩ በአድዋ በዕለተ አድዋ ወይም በአድዋ ድል በዓል ቀናችን ላይ በጣም በርካታ ሰው የሚሳተፍበት ግን በጥቂት በጥቂቱ ብዙ ገንዘብ ለመቄዶንያ ማሰባሰብ የምንችልበትን የዘመቻ መርሃ ግብር እያካሄድን ስለሆነ ሁላችሁም በያላችሁበት ቦታ በዚህ መሰናዶ ላይ እንድትሳተፉ በድጋሚ ነው ጥሪ የምናቀርበው። እንደዚህ ሰልፊ ይዞ ሰልፊ ይዞ እቺን ነገር ልነግርህ ነው። አንድ ጉዞ ላይ ማለት ነው። አንድ የኛ ሰው ነው እና push up ነው መቀጫው ካጠፋ ጥፋት እና በጣም ሰልፊ ከመውደዱ የተነሳ ይባላል push up ሲሰራ ራሱ ሰልፊ በሰልፊ ነው የሚባል አይነት ነው።
ስለዚህ ቢያስደግፍልን እዚች ላይ በቃ ጥሩ ይመጣል።
ተከታተሉን።
ወይንም እነሱ ጋር ቢወስድ እዚህ
ነው። እሺ፣ ታዛዥ ነው። እሺ፣ እናመሰግናለን። ያው ዋናዎቹ አንተም እንዳትቀር እኔ እንደዚህ እያልኩ ገባለሁ።
አይ እኔ
ችግር የለም። እሺ፣ ክቡራትና ክቡራን አብረን ያለነው ይህንን ፕሮግራም እየተከታተላችሁ የምትገኙ በመላው ዓለም ያላችሁ በሰይፉ on EBS እና በሰይፉ ሾው የዩቲዩብ ቻናል እየተከታተላችሁ የምትገኙ ሚሊዮኖች ጋር ይሄ ፕሮግራም እንዲደርስ share በማድረግ በተለያዩ የሚዲያ አማራጮች ላይ በ social media አማራጮች ላይ ብትለቁልን share ብታደርጉልን ለሚሊዮኖች መድረስ እንችላለን። ግን ክቡር አምባሳደር፣ ውጭ ሀገር ማሄድ አምባሳደር ነው የተባለው እንዴት ነበረ? እጅ ከምን ብንል ይሻላል? መጀመሪያ አንድ ነገር አስለመድከን። ባለፈውም ስትመጣ የግዕዝ ዎችን አስቀደምክ። ከዛ የሌሎች ሰዎችም ደግሞ እንደዚሁ የገንዘብ ስጦታ ያደረጉ ሰዎች ይዘህ መጣ። በዛ ነበረ አቀባበል ያደረግነው። ዛሬ ከዘማሪያኑ ዝማሬ በኋላ እንግዲህ ምንድን ነው እጅ ከምን ብለን መጀመሪያ ብንነሳ ጥሩ ነው።
አዎ፣ እንግዲህ እንኳን አደረሳችሁ። ዛሬ ትልቅ በዓላችን ነው። በሀገርም ደረጃ በቤተ ክርስቲያንም ደረጃ በታላቅ ክብር የምናከብረው የአድዋ ድል በዓል ነው። በጣም ከፍተኛ ትርጉም ያለው በዓል ነው። ለእኛ ብቻ ሳይሆን በአጠቃላይ ለአፍሪካውያንም ለጥቁር ሕዝብ ሁሉ ከፍተኛ ትርጉም ያለው በዓል ነው። ሌላው ሰማዕቱ ቅዱስ ጊዮርጊስም በዛሬው ዕለት እንግዲህ ከትናንትና ምሽት ከዋዜማ ጀምሮ ሌሊቱን በማህሌት በንግስ ስናከብረው የነበረው ታላቁ ሰማዕት ቅዱስ ጊዮርጊስ በዓል ነው እና ትልቅ በዓል ነው። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንግዲህ እንደ መቄዶንያ ደግሞ ለዛሬ እንደባለፈው ጥሩ ዜናዎች ይዤ መጥቻለሁ።
እሰይ።
ያው ከትንሹ ልጀምር ለማለት አልችልም። ሁሉም ትልቅ ስጦታ ነው።
አዎ፣ በጣም።
ሁሉም ትልቅ ስጦታ ነው። የመጀመሪያው ጥርሱ አይታይ ግን ይሄ በእውነት ጥርሱን ቢታይ ብዙ ችግር የሌለው ፈረስ ነው።
ፈረስ ጥርሱ አይታይ።
በጣም።
በጣም አንድ ደስ የሚል ስጦታ ወለተ መድህን እና ኃይለ ቂርቆስ የሚባሉ ባልና ሚስት አረጋውያን ናቸው። ትንሽ ከጤና ሁኔታና ከሁኔታዎች አለመመቻቸት ወደዚህ መምጣት መገኘት በአካል አልቻሉም። ግን በመቄዶንያ አምባሳደር በኩል ስጦታ እንዲሰጥልን ብለው አስረክብ
አፍህን በማር እንላለን።
አፍህን።
የሰዎች በተለይ ከውጭ የሚደውሉ ሰዎችን ላለማቆም ብለን ነው።
ትክክል።
እና የወለተ መድህንና ኃይለ ቂርቆስ ላይ ነው ያቆምነው። ይኸው ለራስ እንሰጣለን። እዚህ ጠጋ ታደርጋታለህ።
እሺ፣ ሄሎ።
Hello፣ ከ speaker ላይ አንሳኝ።
እሺ።
ጥሩ።
ሄሎ። አሀ፣ እስቲ ያሬዶ።
እሺ፣ ቀጥል አንተ እንግዲህ አሁንስ።
ቅድም ደውለውልህ ነበር።
እሺ።
እንቀጥል አይደለ?
አዎ።
እሺ። ወለተ መድህንና
ኃይለ ቂርቆስ የተባሉ ባልና ሚስት አረጋውያን ናቸው።
እሺ፣ ተዘጋጁ። እዚህ ጋ ያላችሁ ተዘጋጁ። በጣም ትልቅ ስጦታ ነው የመጣልን።
አዎ፣ በጣም ትልቅ ስጦታ ነው። ምናልባት ከ100,000 ብር በላይ ሊያወጣ የሚችል እነዚህ አረጋውያን ባልና ሚስት የወርቅ ስጦታ ለመቄዶንያ አበርክተዋል።
የታለ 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 የታለ?
እንግዲህ እናንተ ነው የምትቀበሉት።
እግዚአብሔር ይስጥልን።
እሺ።
በጣም እናመሰግናለን። ነው የወርቅ ስጦታ በጣም እናመሰግናለን። በጣም እናመሰግናለን። በነገር ላይ ዲያቆን፣ ዛሬ እኔ ሁለተኛ ቀኔ ነው። የወርቅ ስጦታ ለሁለተኛ ጊዜ ስቀበል ነው። ባለፈው 11 ግራም ወርቅ ተቀብለን ነበረ። ዛሬ ደግሞ ይኸው በአንተ በኩል ይህን ተቀብለናል። እግዜር ያክብርልን፣ እግዜር ይስጥልን ብለናል። እሺ፣ እንቀጥል ሌላ።
አዎ፣ አንድ እንግዳ አለን። መምህር አቤል ወደዚህ እባክህ።
መምህር አቤል፣ መምህር አቤል። መምህር አቤል በነገር ላይ አያስታውሰኝ ይሆናል። ቀጨኔ መድኃኔዓለም ፍኖተ ሕይወት ሰንበት ትምህርት ቤት እኛ ልጅ እያለን አስተምሮናል። አልሳሳትኩም። እንኳን ደህና መጣ። በጣም ደስ ብሎኛል። እንደምን አለ?
እንኳን ደህና መጣ።
ለበዓሉ ድምቀት ድጋሚ የሚመለስ አይጎዳም።
አይጎዳም።
አዎ።
እሺ፣ መምህር አቤል እንግዲህ መምህር ነው። እህታችንም ሚሚ።
ሚሚ እንኳን ደህና መጣ።
ምንድን ነው ነገሩ? እንዴት ነው?
በጣም ጭብጨባ እጥረት አለ።
እዛ ያላችሁ
አቀባበል።
አሁ እንግዲህ መምህር አቤል የዛሬ ሁለተኛ አንድ ስጦታ አምልጦሃል።
አዎ፣ አምልጧል ያሬድ።
አመለጠኝ።
እንደውም ነበር የተባለው።
ሌላ ስጦታ ላይ ሌላ ስጦታ ላይ ነበር።
በተወካይ ሆኖ ነበር። ይኸው በትክክል ለራስህ
ይህንን ወርቅ አበርክተዋል።
ኧረ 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 ኧረ።
የመጀመሪያው ነው። የሁለት አረጋውያን ስጦታ ነው።
በጣም።
ሁለተኛው ከአረጋውያን ወደ ህፃናት ነው እንግዲህ የምንሄደው። መምህር አቤል እንግዲህ ብዙዎቻችሁ በሚዲያም እንደምታውቁት ልጆቻችን ሚዲያ የተሰኘ መንፈሳዊ የዩቲዩብ ቻናል አለው። ለልጆች በሚገባ መንገድ ትምህርት በመስጠት የሚታወቅ ጸሐፊም ነው። ስለ ልጅ አስተዳደግ መጽሐፍ አበርክቶልናል። ዛሬ ምን ይዞ እንደመጣ እንግዲህ ከሱ እንሰማለን ማለት ነው።
እጅ ከምን።
አመሰግናለሁ።
Hello መምህር።
እንኳን አብሮ አደረሰን።
ያው
ጤና ይስጥልኝ። Live ነው ያለሁት፣ ልደውልሎት መምህር?
ልጆቻችን የሚል የዩቲዩብ ቻናል አለን። በህፃናት አስተዳደግ ጉዳይ የሚሰራ፣ በተለይ ለልጆች በቀጥታ መምህር እንደተናገሩት በቀጥታ መንፈሳዊ ሕይወታቸውን የሚያንጽ፣ ግብረ ገብን የሚያስተምር ስራዎችን የምንሰራበት ነው። የጀመርነው ከእህታችን ከእህቴ ከሚሚ ጋር ነው። ስለዚህ ሁለታችንም አብረን ነው ይህን ስጦታ ይዘን የመጣ ነው እና በልጆቻችን ሚዲያ ስም አጠቃላይ ከወላጆች ያሰባሰብነው ስጦታ ነው።
በፊት ግን ወደ እንትኑ ከመግባታችን በፊት እኔም መመስከር ስለምፈልግ ነው። ልጆቻችን ሚዲያ ይሄንን ፕሮግራም በዚህ እየተከታተላችሁ ያላችሁ እስቲ ይሄንን minimize አድርጋችሁ ቪዲዮ ስለማይጠፋ ማለት ነው። ልጆቻችን ዩቲዩብ ቻናል ላይ አንድ ጊዜ እንድትገቡ በትህትና ጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ እጋብዛለሁ። ለልጆች በተለይ ለቤተክርስቲያን አስተዳደግ ቅርብ እንዲሆኑ፣ ክርስቲያናዊ ሕይወት እንዲኖራቸው በልጅነት መቼስ አልተለመደም። እንኳንስ ለመንፈሳዊ ይቅርና በዓለሙም ላለው እንኳን ልጆች ላይ ያለው ትኩረት በጣም አነስተኛ ነው። መሆን የሚገባው ከፍተኛ ግን መሆን የሚገባው ደግሞ እሱ ነው። እና የምትሰሩትን ስራ በቅርበት የማየት የወንድሜ ልጆች ዋና ተሳታፊም ሆነው እዛ ላይ በተደጋጋሚ ስላሉ እንደ ቤተሰብ ያህል የማውቀው ሚዲያ ነው። እና እባካችሁ ልጆቻችን የተሰኘውን የዩቲዩብ channel subscribe እንድታደርጉ በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን።
አዎ፣ በተጨማሪም ደግሞ እንግዲህ መምህር አቤል የስነ ልቡና ባለሙያም ነው፣ psychologist ነው። የህፃናት አስተዳደግ ላይ ስልጠና ይሰጣል። በጣም ብዙ የህፃናት ነክ ጉዳይ ሲሆን ወደ እሱ ነው refer የምንጽፈው እኛ እና በጣም ትልቅ አገልግሎት ነው የሚያገለግለው። ልጆቹም እዚህ መጥተው መዝሙር ቢያቀርቡልን በጣም ደስ ይለናል። መቄዶንያ ላይ ተገኝተው ልጆቹ መዝሙር እንዲያቀርቡ። ለዛሬ ግን ስጦታ ይዘውልን መጥተዋል።
በጣም ድንቅ።
መምህር አቤል ለመቄዶንያ ልጆቻችን ሚዲያን ስጦታ ያስረክባል ማለት ነው።
እንግዲህ እዛው ባላችሁበት ተረካቢው አምባሳደሩ መሆን ይችላል።
ችግር የለም።
አዎ፣ እንደዚህ አድርገህ እንደዚህ አድርገህ እንደማለት ነው። ስለዚህ ራስህ ታዞራለህ ብዬ ነው።
እግዚአብሔር ይስጥልኝ።
በጣም እናመሰግናለን።
ልጆቻችን ሚዲያ 50,000 ብር ለመቄዶንያ ድጋፍ አድርጓል። እጅግ በጣም እናመሰግናለን።
የአረጋውያን ውለታ በዚህ ብቻ የሚለካ አይደለም። በጣም ልጆቻችን ከአረጋውያን ጋር ቅርብ እንዲሆኑ በጣም ነው ጥረት የምናደርገው እና ሁልጊዜም ያን እናስባለን እና በተለይ ምርቃታቸው፣ ጸሎታቸው ሁልጊዜም እንደሚጠቅመን ለልጆቻችን ሁሌ እናስተምራለን እና ሁሉም ይሄን ማድረግ አለበት ብለን ነው የምናስበው። እኛም ሀገራችንም ሃይማኖታችን የቆመው በአባቶቻችን በእናቶቻችን ጸሎት ነው እና ያንን ማስተማሩ ትልቁም ዓላማችን። የአቅማችንን ወላጆቹን አሰባስበን አድርገናል። ከልጆቻችን ጋር ደግሞ ለዝማሬ ስንመጣ እንግዲህ ይሄን የሚያዩ በዓለም ደረጃ ያሉ እኛ ወዳጆች ይኖራሉ። እነሱን አስተባብረን ደግሞ የቻልነውን እንደግፋለን ለማለት ነው። ምናልባት ይህ የምትናገረው ነገር ካለ።
አዎ፣ ያው ለመጨመር ያህል ምንድን ነው፣ ያው ዛሬ ይሄችን ይዘን መተናል እና በሚቀጥለው ደግሞ ልጆቹን ይዘን ስንመጣ ዩቱባችንን የሚከታተሉ ወላጆች አሉ። እነሱን ደግሞ በደንብ አስተባብረን ምንችለውን ለማድረግ ያው ቃል እንገባለን።
በጣም የልጆቹን ፕሮግራም እንግዲህ እዚህ ላይ መረሳት የለበትም። እስካሁን ይሄ መድረክ ለሁሉም ሆኗል። በሃይማኖት ልዩነት ሳይኖር በአስተሳሰብ፣ በሁሉም ነገር፣ በእድሜ ግን ሕፃናትን እስካሁን ያገለለ ሆኖ የቆየ ስለሆነ ሁሉንም አካቷል ማለት አንችልም እስከ ዛሬ እና ልጆቻችን ቀጣይ ዝግጅት እንደሚኖር ምንም ጥርጥር አይኖረንም አይደል?
አዎ፣ እግረ መንገዳችንም ቻናላችን ላይ አንዱ የሚቀረው ነገር የልጆች መዝሙር ነው እና ለሚቀጥለው ሲመጡ ልጆቹ ከሚያቀርቡት መዝሙር ውስጥ አንዱ ስድስቱን የአዲስ ኪዳን ቃላት፣ የተራቡትን ስለማብላት፣ የተጠሙትን ስለማጠጣት፣ አሁን ስለምንሰራው ስራ የተያያዘ መዝሙር አለ እና አጥንተው ቢጠብቁን አብረው ይዘምራሉ ለማለት ፈልጌ ነው።
በጣም ጥሩ።
ልጆቹን አዘጋጅተን እንመጣለን።
ቤተሰቦች ልጆቻችሁን አዘጋጁ ማለት ነው። እንግዲህ በጣም ጥሩ፣ እናመሰግናለን። በጣም እናመሰግናለን። እግዚአብሔር
መምህር አቤል እዚሁ ትንሽ ብትቆይ ደስ ይለናል።
በጣም ጥሩ።
ገጣሚም ነው ታውቃለህ።
እንዴ፣ በደንብ።
ስለዚህ አንለቀውም።
እንዴ በጣም። እሺ፣ እንቀጥል።
እንቀጥል አይደለ? ወደ ሶስተኛው እመጣለሁ። እንግዲህ ዛሬ
እናንተ ቁጭ በሉ።
ስጦታዎች ለምሳሌ መምህር አቤልን ወደ ዛሬ ያመጣ ነው ገፍተን አድዋ ላይ እንፈልገዋለን። የዛሬው ቀን የተለየ ትርጉም ያለው ቀን ስለሆነ target ም የተቀመጠ አለ አይደለ?
አዎ።
ስለዚህ target ኣችንን ለመሙላት ወደፊትም እንሰጣለን ያሉትን ወደ ዛሬ አምጥተናቸዋል። ስለዚህ ሁለተኛው በአገልግሎት ምክንያት መገኘት አልቻሉም። ነገር ግን ያው በዚህ ሰሞን መጥተው በአካል ስለ ማህበራቸው ያስረዳሉ በዚሁ live ላይ። ለእኔ ግን የላኩትን መልእክት አነበዋለሁ። ጽርሐ ጽዮን የሚባል መንፈሳዊ ማህበር አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም የሚታወቅ ትልቅ ማህበር ነው። የዚህ ማህበር መስራቾች መካከል መምህር ደቅሲዮስ ከጽርሐ ጽዮን ይህንን መልእክት ልከዋል። ከሰሜን አሜሪካ እዚህ ያሉት ተወካይ ዛሬ አገልግሎት ስላላቸው መገኘት አልቻሉም። ያው ስጦታውን ዛሬ እንገልጸውና በሰሞኑ ደግሞ መጥተው ስለ ማህበራቸው ይነግሩናል። ጽርሐ ጽዮን በልዑል እግዚአብሔር ቸርነት፣ በወላዲተ አምላክ በድንግል ማርያም አማላጅነት፣ በቅዱሳን ተራዳይነት ያለምንም ቋሚ በጀት በሀገር ውስጥና ውጪ በሚገኙ ተባባሪ አባላት ድጋፍ በገጠሪቱ እና ጠረፋማዋ የሀገራችን ክፍሎች በየቋንቋው ቃለ እግዚአብሔርን ማስተላለፍ የሚችሉ አገልጋዮችን ለ27 ዓመታት ከ2300 በላይ ደቀ መዛሙርትን በማሰልጠን የሚቻለውን ጥረት ሲያደርግ የቆየ ማህበር ነው። እንግዲህ የጋራ ኑሮ ማህበር ነው። ጽርሐ ጽዮን ማለት ለመንፈሳዊ አገልግሎት ሙሉ ንብረታቸውን ሰጥተው በሐዋርያት ዘመን እንደነበረው የጋራ ህብረት ኑሮ እዚህ ቡራዩ አካባቢ በጋራ የሚኖሩ ናቸው። 2300 በላይ የሆኑ ሰባኪያንን በተለያየ ቋንቋ ለ27 ዓመት ሲያሰለጥኑ ቆይተዋል። የመቄዶንያ ዓላማ ዓላማችን መሆኑን ለመግለጽ በልመና ካገኘነው ገንዘብ የ200,000 ብር ድጋፍ ለመቄዶንያ
ጽርሐ ጽዮን በጣም
እና እንጂ ቁም እንጂ እዚህ በዚህ ተወካይ ስለሆንክ በዚህ በኩል አልና ያዝ አድርግና።
በጣም እናመሰግናለን።
እንግዲህ መጥተው እነ መምህር ሙሉጌታ ሰሞኑን ገለጻ ያደርጋሉ። ያሬዶ እኔ ባልኖርም ግን ዛሬ ለአድዋ ስለሚያስፈልገን የ200,000 ብር ስጦታ ከመቄዶንያ ለመቄዶንያ ተቀብለናል። ከጽርሐ ጽዮን ማለት ነው። እግዚአብሔር ይስጥልን። ወደ ስንተኛው? ወደ አራተኛው።
አራተኛው።
አራተኛውም በአጋጣሚ መገኘት ያልቻሉ ነገር ግን የመቄዶንያን ዓላማ በጣም የሚደግፉ ወንድምና እህታችን ናቸው። ወይዘሮ ሜሪ ኤፍሬም እና ባለቤቷ አቶ ለሀገር ለመቄዶንያ ለሚሰጠው አገልግሎት ያላቸውን አክብሮትና ፍቅር በመግለጽ በቀጣይ ከምናደርገው ድጋፍ ውጪ ግን በሜሪ ኬሚካልስ ስም ለመቄዶንያ 1 ሚሊዮን ብር አበርክተናል።
1 ሚሊዮን፣ 1 ሚሊዮን። ሱራፌል፣ ዛሬ እንግዲህ ሁሉም ወኪል ሱራፌል ነው። 1 ሚሊዮን። ሜሪ ኬሚካል ነው አይደለም?
ሜሪ ኬሚካልስ ይባላል። በወይዘሮ ሜሪ ኤፍሬም ስም እና በመላ ቤተሰባቸው ለመቄዶንያ እንግዲህ የመቄዶንያ አረጋውያን ምርቃት ይድረሳቸው። እጅግ እናመሰግናለን።
በጣም እናመሰግናለን። የታለ እንዴ?
ዲያቆን በጣም እናመሰግናለን።
አመስግኑልን።
ዛሬ ዋነኛ ግባችን እንግዲህ የአድዋ ድል 129ኛው ብለናል። ስለዚህ ግባችን በ24 ሰዓት ውስጥ 129 ሚሊዮን ብር ገቢ ማድረግ ነው። ስለዚህ 1 ሚሊዮኑን አሁን አሳካን ማለት ነው። እግዚአብሔር ይመስገን። በጣም እናመሰግናለን።
ሌሎቹ ገንዘቦች አንድ ላይ ሲደመር 2 ሚሊዮን ቀንሰናል።
ይደመራሉ።
ስለዚህ አሁን የሚቀረን 127 ሚሊዮን ነው ማለት ነው። 2 ሚሊዮን ቀንሰናል። 127 ገና እንግዲህ ድምር እስካሁን ስላልመጣ ነው። የወርቅ ነገር እዚሁ ላስረክበው ብዬ ነው።
የግድ ነው።
ዝም የፈራ ውስጥ ታውቃለህ። ይኸው ወርቅ ነው። አዎ፣ የደረሰኝ በማን እንደሚጻፍ ይጻፋል።
በኋላ እሺ፣ አምስተኛው።
አምስተኛው እንግዲህ ለዛሬ ከመጡልን ስጦታዎች መካከል የሚጨምር ነው። በዚህ ሰሞን ገና አልጨረሱም አድርገው ግን ለዛሬ ለአድዋ ድል በዓል መድረስ አለበት ብዬ ትንሽ ስለተጫንኳቸው ነው። የስዊዘርላንድ ሀገር ነዋሪ የሆኑ ኢትዮጵያውያን የቤተ ክርስቲያን ምዕመናን እና እንዲሁም ካህናት ናቸው። በመላከ ገነት ቆሞስ አባ ኃይለ ጊዮርጊስ አስተባባሪነት ከጄኔቫ ፀሐየ ጽድቅ መድኃኔ ዓለም ቤተ ክርስቲያን፣ ከዙሪክ ደብረ ገነት ቅድስት ማርያም እና ከሎዛን ደብረ ኃይል ቅዱስ ገብርኤል አብያተ ክርስቲያናት ገንዘብ ተሰብስቧል። ዛሬም ቅዳሴ ላይ እንሰበስባለን፣ ገና እንጨምራለን። እስከ ረቡዕ ድረስ ተጨማሪ እናስገባለን። ለዛሬ ግን በመቄዶንያ አምባሳደር በዲያቆን ሄኖክ በኩል 3 ሚሊዮን ብር አስገባ።
3 ሚሊዮን፣ ሱራፌል፣ 3 ሚሊዮን ኧረ አይቋረጥ። እንዴት ነው ነገሩ?
እየጨመረ ነው፣ እየጨመረ ነው።
3 ሚሊዮን።
እየጨመረ ነው።
በማን ስም ነው?
በመልአከ ገነት ቆሞስ አባ ኃይለ ጊዮርጊስ አስተባባሪነት የጄኔቫ ፀሐይ ጽድቅ መድኃኔዓለም፣ ዙሪክ ደብረ ገነት ቅድስት ማርያም፣ ከሎዛን ደብረ ኃይል ቅዱስ ገብርኤል ነው። ሊቀ ዲያቆናት ሰሎሞን ነው የሚያስተባብርልን። ሰሞኑን እንጨምራለን፣ በዚህ ብቻ በጣም እስከ ረቡዕ እስከ ሐሙስ ድረስ ብለዋል።
ይሄ አድዋን ምክንያት በማድረግ።
አድዋን ምክንያት በማድረግ ግን 3 ሚሊዮን ብር አስገብተዋል።
እግዚአብሔር ይስጥልን።
5 ሚሊዮን ደርሰናል። አጠቃላይ 124 ሚሊዮን ነው የሚቀረን። እንዴ እንዴት ነው?
የታለ የታለ?
እንዴት ነው ነገሩ?
አሁን ቁጭ ማለት
በጣም እንችላለን።
እንችላለን።
በ5 ሚሊዮን እንዴት ነው የማንቀመጠው? ረገ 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 ይሄ ልዩ ነው።
በጣም።
እንዴት ነው እየተከታተላችሁ ያላችሁ? እስቲ ደስታችሁን እንዴት እንደምትገልጹ በያላችሁበት ቦታ ልብ ቅርጿን እኮ አይደል? አዎ፣ በጣም ደስ የሚል ነው። እግዚአብሔር የተመሰገነ ይሁን።
በጣም።
ቆንጆ ነው። የአድዋ በዓል የበዓል ልዩ ዝግጅታችንን 129ኛውን የአድዋ ድል በዓል ምክንያት በማድረግ 129 ሚሊዮን ብር ለመሰብሰብ ዝግጅት ላይ ያለንበት የዕለቱ መርሃ ግብራችን እስከዚህ ሰዓት ድረስ 5 ሚሊዮን ብር በመሰብሰብ ወደ 124 ሚሊዮን ብር ግብ ዝቅ አድርጎታል። የዛሬው ማለት ነው። በጣም የሚያስደስት ነው።
በጣም በጣም።
በጣም እግዚአብሔር ያክብርልን። በጣም በጣም ልዩ ነው። እሺ።
ዲያቆን፣ በጣም በብዙ የምስራች ነው።
እንዴ ሁሌ ይሄ ልምድ ነው።
ልምድ ነው።
በየ3 ቀኑ እናስብ ልዩ ነው። በጣም እግዚአብሔር የተመሰገነ ይሁን። አንዳንድ ጥያቄዎች ባነሳ ደስ ይለኛል። እንዲሁ ከዕለቱ ጋር የአድዋ በዓል ጋር በተያያዘ ብዙ ጊዜ ስለ አድዋ ድል በዓል ሲነሳ አብሮ እንግዲህ በዓሉ ከሚከበርባቸው ቦታዎች አንዱ ቅድም ጠቅሰዋል። የመናገሻ ገነት ጽጌ ቅዱስ ጊዮርጊስ ቤተክርስቲያን በተለየ ደግሞ ታሪክም አለው። የአድዋ ዘማችም ስለሆነ ማለት ነው። በእርግጥ በኢትዮጵያ ውስጥ የተለያዩ ቦታዎች ላይ ወደ አድዋ አንድ ታቦት ብቻ አይደለም የዘመተው። ሁሉም አዛዥ፣ ሁሉም መሪ፣ ሁሉም ደጃዝማችም ይሁን ራስ እየተነሳበት ቦታ የተለያዩ ግን የንጉሰ ነገስቱ ደግሞ የተከተለው የአራዳ ቅዱስ ጊዮርጊስ መናገሻ ገነት ጽጌ ነው እና አሁንም ድረስ ይከበራል። የአድዋ ድል በዓል በቤተክርስቲያን ትልቅ ቦታ ይሰጠዋል። ግን ጦርነት እና ያው መግደል ስለሆነ ማለት ነው፣ አትግደል ደግሞ የሚልም ቃል አንዱ ትልቁ ቃል ነው እና ይሄ ነገር ለማስታረቅ የሚቸግረው ሰው ቢኖር እንዴት ነው የሚታየው የሚል ቃል እንደው ከአድዋ ጋር አያይዘን ብናነሳው ብዬ ነው።
በጣም በጣም ቀለል አድርገህ ከባድ ጥያቄ ነው። በጣም ጥሩ አድርገህ እንደ በጣም ሰፊ ርዕሰ ጉዳይ ነው ለመናገር እኔ በአጋጣሚ ሆነው በዚህ ጉዳይ ላይ አንድ ስራ ላይ ነበር የቆየሁት እና እግዚአብሔር ከፈቀደ እንግዲህ በተግባር ይታያል ብዬ አስባለሁ። ራሱን የቻለ ይሄን ጉዳይ የሚመለከት ትምህርት ማለት ነው። በደንብ research የሚፈልግ ነገር ግን እኔ አንድ ነገር ብቻ በመናገር መጠቅለል ልሞክር።
እሺ።
በነገራችን ላይ የአድዋ ድል ታሪክ ወይም አድዋ ላይ የሆነው ነገር መጽሐፍ ቅዱስ ላይ ከፈለግከው ዳዊትና ጎልያድ ናቸው። በቃ clearly ዳዊትና ጎልያድ ጋር የተፈጸመው ነገር ነው አድዋ ላይ የተፈጸመው። የጎልያድ አይነት በጣም mechanized የሆነ ሰራዊት፣ የጎልያድ አይነት ትዕቢት የወጠረው እና እናንተ የእኛ ባሪያዎች ትሆናላችሁ የሚል intention ያለው ጎልያዳዊ ስሜትና ዳዊታዊ ደግሞ ምንም ዳዊት የያዘው ድንጋይና በትር ነው። ሲያይ ምንድን ነው ያለው? እንዴት በትር ይዘህብኝ ትመጣለህ እንደ ውሻ ብሎ በጣም ተናዷል ጎልያድ።
ጎልያድ አዎ።
ያናደደው ከዳዊት ትንሽነት በላይ በትር መያዙ እና ወንጭፍ ነው የያዘው። እውነት ለመናገር አድዋ ላይ የዘመቱት ሰዎች ከዚህ የተሻለ መሳሪያ የያዙ አይደሉም አብዛኞቹ። በጣም የሚገርሙት ተዋግተን የሰው መሳሪያ ቀምተን እንዋጋለን በሚል ተስፋ ባዶ እጃቸውን ሄደዋል። ምንም ሳይኖራቸው የሞተ ይኖር የለ የእሱን መሳሪያ አንስተን ያሉ አሉ እና በትክክል የሆነው በዳዊትና በጎልያድ መካከል የሆነው ነገር ነው። በጣም mechanized የሆነ ጦር ነው። የ Roman soldiers ማለት እንግዲህ ዓለም ላይ ምርጡ የሚባለው ጦር ነው። ምናልባት በኋላ ልክ ከሽንፈቱ በኋላ ለማስተባበል ሲሞክሩ ያው outnumbered ሆነን ነው ምናምን ምናምን ብለው ነገሩን ቁጥር በዝቶ ምናምን ለማለት ሞከሩ እንጂ እንደነሱ አይነት በጣም የተደራጀ ጦር ያለው በዓለም ላይ የለም። ስለዚህ ጎልያዳዊ ትዕቢትና ዳዊታዊ ትህትና እና በእግዚአብሔር መመካት በትክክል የታየበት ነው። ይሄ ምንም ሊካድ አይችልም። ሁለተኛ የመጣብህ እንጂ አንተ የመጣበት አይነት ጦር አይደለም። በኦሪት ዘፍጥረት ላይ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል። እግዚአብሔር ተዋጊ ነው የሚለውን መዝሙር የዘመሩት እስራኤላውያን ልክ ከግብፅ ባርነት እንደወጡ፣ ነፃ ሲወጡ የሙሴ እህት ማርያም ከበሮ ይዛ የዘመሩት መዝሙር እና እግዚአብሔር ከፈርዖንና ሰራዊቱን ባህር ላይ የማስጠም ስራ መስራቱን እና ድል መነሳታቸውን አይተው ነው ያን መዝሙር የዘመሩት። እና እንዴት ነው እግዚአብሔር ተዋጊ ነው የሚባለው? እግዚአብሔር የሰላም አምላክ ነው፣ የፍቅር አምላክ ነው። ተዋጊ ነው የሚባለው እንዴት ነው የሚለውን አባቶቻችን በደንብ አብራርተውታል። ፈርዖን ባህር ውስጥ ከመስጠሙ በፊት እግዚአብሔር ይህንን አጨራረስ ለማስቀረት ያላደረገው ነገር የለም። ውጊያውን ማለት እንግዲህ እግዚአብሔር ተዋጊ ነው አይደለ? ፈርዖንና ሰራዊቱን በባህር ያሰጠመ አምላክ ከማስጠሙ በፊት ያንን አይነት አጨራረስ እንዳይኖረው ለማድረግ ታሪኩን ብዙ ጥረት አድርጓል። መልእክተኛ ልኳል። ሕዝቤን ልቀቅ ብሏል። ተለማምጦታል። ከዛ በፊት ሁሉንም አይነት እድሎች ተጠቅሟል። እንትን እያደረገ፣ መቅሰፍት እያወረደ፣ በቃ ህዝቡን ለቃለው እያስባለው፣ መልሶ ደግሞ እየታበየ ነው እንጂ ሁሉንም exhaustively ተጠቅሟቸዋል። እንግዲህ ጦርነት አይደለም በሃይማኖት ነው የምነግርህ፣ በጦርነት principle The Art of War የሚባል የታወቀ መጽሐፍ አለ አይደል? በጣም በዓለም ላይ የተሳካለት የጦር ጠቢብ ዋነኛ መገለጫው እንደሆነ ታውቃለህ? ጦርነት እንዳይደረግ ማድረግ ጦርነትን avoid ማድረግ ነው።
ነው።
ራሱ የጦርነት ትልቁ ስኬት ውጊያ ማስቀረት።
ልክ ነው።
ስለዚህ አይደለም ሃይማኖት፣ ጦርነት ራሱ ጦርነት አይወድም። ራሱ ጦርነት እንኳን ጦርነት አይወድም። እና ሳጠቃልለው የአድዋ ጦርነት በእነዚህ አሁን በጠቀስኳቸው የመጽሐፍ ቅዱስ አይኖች የሚታይ ነው። ከዛ በፊት ከአቅም በላይ የሆነ እና በትዕቢት የመጣን ጎልያዳዊ መንፈስ ያስቀረ ነው። መጽሐፍ ቅዱስ ላይ ተጽፎ ብናገኘው የምንዘምርበት፣ ማህሌት የምንቆምበት አይነት ታሪክ ነው። ባጭሩ ይህን ይመስላል።
አይ በጣም ድንቅ ነው። እንደውም ምን አስታወስኩኝ፣ የዳግማዊ አፄ ምኒልክ በመስከረም 17 ቀን የመስቀል በዓል ሰው በተሰበሰበበት ቀን የተነበበው አዋጃቸው 1888 መስከረም 17 ቀን ለጥቅምት 2ቱ እንግዲህ ሁሉም እንዲነሳ የተጠራው ጥሪ፣ እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ፣ እኔም በእግዚአብሔር ቸርነት ገዛው። እንግዲህስ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። ደግሞም እግዚአብሔር አሳፍሮኝ አያውቅም፣ አሁንም ያሳፍረኛል ብዬ አልጠራጠርም የሚል ቃል አለው የመጀመሪያው። ይሄን ስናይ አሁን ዲያቆን ሄኖክ ያልከውን በእግዚአብሔር የመመካት፣ ከእንግዲህስ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም በሚል መንፈስ ትህትና ደረጃ የተደረገ ነው እና መንፈሳዊነትም ጭምር የተስተዋለ።